ለአንተስ ለዚህ ሕዝብ ለዚህ ትውልድ የምጠቅመው ምንድን ነው? ይህን መዓት ይህን መከራ ሳላይ ብሰናበት ባልፍ፣ ይህን መከራ ቁሞ ማየት፣ ይህን ችግር ቁሞ ማስተናገድ ለእንደኔ አይነት ሰው አይደለም። አቅሜ የማይፈቅድልኝ፣ በወገኖቼ ላይ መከራ ማየት የማልፈልግ፣ በመዳናቸው ስድን ኖሬያለሁ። በመጠቀማቸው ሰው በመሆናቸው ጫት ያፈዘዛቸው፣ ሲጃራው አልኮል ያደነገዛቸው ሰዎች እኔ በድሃው አንደበት መክሬ አስተምሬ ሰው በመሆናቸው ሰው ሁኜ ኖሬያለሁ። ታዲያ ይህን መዓት ግን ማየት ይከብዳል። ወዮ እያሉ አያለቅሱለትም። በሀገራችን እስካሁን ያየነው ነገር እንደሌለ እኔም የዓለም ሕዝብም ያውቃል። ስለ ሚላኖ አለቀስኩኝ፣ ስለ እንግሊዝ አለቀስኩኝ፣ ስለ አሜሪካም አነባሁኝ፣ ስለ ኢራን ይህ ችግር ስለደረሰባቸው ስለ ፈረንሳይ በሽታው እየተስቀዳደመ ከአንዱ ሀገር ወደ አንዱ ሀገር ያን ሰምተን ያን ስንል እየተሽቀዳደመ፣ ስለ ስፔን የሰው ልጆች ሁሉ ቀባሪ እስኪያጡ ድረስ ታመው ወገን ዘመድ ጠይቋቸው፣ ቤተሰብ መንግስት ጠይቋቸው፣ የቤተ ክርስቲያን የሃይማኖት አባቶች ባርከዋቸው እንዲህ በስርዓቱ ከተወለድኩ አንስቶ ብዙም ጥሩ ነገር ባላይም የከፋም ነገር ብዙ አልገጠመኝም። በጦርነቱም በረሃቡም ብንገረፍም ባለመግባባቱም በዘረኝነቱና በፍቅረ ነዋይ የሰው ልጅ ሁሉ አወዳደቁ ከፍቶ በጎ ነገር ባላይም እንዲህ የከፋ ነገር ደግሞ አልገጠመኝም ነበር። አሁን ግን ወዮ ለዚህ ቀን ትውልድ ሆይ፣ ኧረ ልባችሁ ይመለስ። ወደ እሱ ብንመለስ እሱ ይህን መቅሰፍት ያነሳልናል። የነነዌን ሰዎች አስታውሷል፣ አስታውሱ። የነነዌን የዮናስን ስብከት አስታውሱ። ዮናስ ይህን ያህል አልተጨነቀም። እስከ 3 ቀን ነነዌ ትገለበጣለች ነው ያለው። ጥቅስ አጣቅሶ ምዕራፍና ቁጥር ከዘፍጥረት እስከ ዮሐንስ ተመላልሶ አልሰበከም። በወቅታዊው ጉዳይ ወቅታዊውን ችግር ለነነዌ ሰዎችና ለመንግስቱ ለሕዝቡ ነነዌ አለች። ይህን ቃል የሰሙ ዳኑ ያላቸው ማቅ ለብሰው አመድ ነስንሰው በማልቀሳቸውና ድሮ ይሰሩት ከነበረው ጉቦ፣ ዘረኝነት፣ ማጭበርበርና ማታለል፣ ግድያና ተንኮል በመመለሳቸው የወረደው እሳት የታዘዘው መቅሰፍት ተነስቶላቸዋል። በዓለም ዙሪያ ያላችሁ ትውልድ ሆይ ስለ እግዚአብሔር ብላችሁ ተመለሱ። አሁን እኮ ጥለውስ ምን እንደሆነ እናውቃለን። ሰዎችን ብሎስ ወደ እንስሶች ወይም ያልፍ እንደው ወይም ደግሞ እኛም የበደሉትንም ያልበደሉትም ታላቅና ታናሽ ባለስልጣንና ተራ ሰው የሚለይ አይደለም። ወይ አያለቅሱለትም። ኢዮአቄም የይሁዳ ንጉሥ አሟሟቱ ከፍቶ በነገሥታት ዘመድ ወገን ሳያለቅስለት ይቀራል ብሎ ነቢዩ እንደጻፈ ሁሉ በሚላኖ ዘመድ ወገን አልቀበራቸው፣ በእንግሊዝ ዘመድ ወገን አልቀበራቸው። በመከራ ገሰጸን፣ በመከራ ማስተማረን፣ በመከራ መከረን። ምከረው ምከረው መከራ ይምከረው። ስለዚህ ዛሬ ይሄን ርዕስ መረጥኩት።
አታልቅስ ብላችሁኛል። ምክራችሁን ሰምቻለሁ። እኔ ከፊታችሁ ከማለቅስ ዞር ብዬ አለቅሳለሁ። ራሴ ባህር ዓይኔ ምንጭ፣ በጧፉም በመስቀልም ሰውን አልደበደብኩም። ራሴን እየገሰጽኩና ራሴን እየደበደብኩ እስካሁን አለሁ። ሰውነቴን እየጎሰምኩ ስለ ኃጢአቴና ስለ ሕዝቤ ስለ ወገኔ ኃጢአት ያውም ውጤት ላይ መጣ። እንግዲህ ራሱ መድኃኔዓለም ኢየሱስ ክርስቶስ ራሱ ሊገባበት ነገር እኛ ይህ ሁሉ ችግር ሳይደርስ እንመለሳለን ብለን ነበር የጮኽነው። ይህ ሁሉ መከራ ሳይታዘዝ እንመለስ መስሎን ነው የጮኽነው። የሰው ልጅ ከኃጢአት ላይ ኃጢአት አበዛ፣ ግፍ ተፈጸመ። በሐሰት የሚከሰሱ ብዙዎች፣ መከሰስ ብቻ ሳይሆን በሐሰት የሚታሰሩ ብዙዎች ናቸው። በሐሰት ዕድሜ ይፍታህ የሚታሰሩት እኔም እንጂ የማያስጠይቅ ክስ ነበር የተከሰስኩበት በ2011። ያንን አልፈን ከፍ ብለን ጥሩ አየር ሳንተነፍስ ይህ መከራ መጣ። የጻድቃን መከራቸው ብዙ ነው። የቤቱን ፈተና በዚህ ዓለም ያለው ትውልድ ሁሉ ጥሩ ቀን ያይ መስሎኝ፣ ጥሩ ቀን ያገኝ መስሎኝ፣ መሐሪ ነውና ቸር ነውና እንደ ኃጢአታችን ብዛት ሳይሆን እንደ ቸርነቱ የሚመለከተን መስሎኝ ጮኽን። ነገር ግን ከጩኸታችን ይልቅ በኃጢአት የሚጮኸው አመፀኛው ትውልድ በዛ። እግዚአብሔርም ኃጢአታችንን ከመካከላችን ተጋርዶ እንኳን የውጩን እንኳን የሩቁን ልናስተምርና ልንመልስ ያው ዝም እንዳንል ብዙዎች ሲድኑና ሲፈወሱ በማየቴ ደስ ቢለኝም ሙሉ በሙሉ ግን ሰውን ማስተካከል አልቻልንም። አመፀኛው ሲያምፅ ነው የምናየው። ክፉውን ክፋቱን እየጨመረ ሲሄድ ነው የምናየው። መቼም ያልተጻፉ ሰዎች ሲመለሱ አላየሁም። ይሁዳ ከጌታ ጋር ነበር አለ። እንኳን ከኔ ከደካማው ሰውን ቀርቶ ራሴን ማስተማር የማልችል፣ ራሴን መምከር የማልችል፣ የተጣልኩ የተናቅኩ ደካማ ሰው ቀርቶ እኔ ቀርቶ የተማሩት ስጦታ ያላቸው ልምድ ያላቸው በእድሜያቸው መጠን በእድሜያቸው ዘመን ሁሉ ከመምህራን እግር ስር ቁጭ ብለው የተማሩት ያላደረጉትን እኔማ በየትኛው አቅሜ ቤቴን ማስተካከል የማልችል ሰው። ይሁዳ ከጌታ ጋር 3 ዓመት ከ3 ወር እንደ ሐዋርያት ተምሮ በ30 ብር ሽጦታል። በእኔ ብቻ እንዳይባል። ግያዝም ከኤልሳዕ ጋር ነበረ። ሁለተኛ ነገሥት ምዕራፍ 5 ቁጥር 20 እስከ 27። ዴማስም ከጳውሎስ ጋር ነበረ። ክፉም አለ በጎም አለ። ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 7። ከእኔም ጋር እንዲሁ ክፉዎችም በጎዎችም አሉ። ባስተምራቸው የማይሰሙ በመክራቸው የማይመለሱ ከኃጢአት ላይ ኃጢአት የሚጨምሩ አሉ። ያው እንደሆነና ተስፋ ባለመቁረጥ እስካሁን ደርሰናል። ልግደላችሁ ቢሉንም ታሰሩ ቢሉንም በክፋት ቢነሱብንም ያ ሁሉ ትተን የክፉዎችን ክፋት ትተን የሚድኑትና የሚፈወሱትን በዓለም ዙሪያ እንዲህ በናፍቆት የሚጠብቁኝን እኔም በናፍቆት እየጠበቁ እዚህ ደርሰናል። አሁን ወዮ እያሉ አያለቅሱለትም በሚለው ርዕስ ነው እንግዲህ ትምህርታችን የጀመርነው። ልተውና በዚህ ልጠቅልል ወገኖቼ፣ ለእኔም አልቅሱልኝ፣ ለእኔም እዘኑልኝ። ወድጄ ሳይሆን ወይም ያዘዘኝና ያስገደደኝ ሳይኖር የምወደውን ሰፊ ሕዝብ አብረን እንዳልዘመርን፣ አብረን እንዳላለቀስን፣ አብረን ፈጣሪያችን እንዳላመሰገን በተቀደሰው ተራራ በወንቅሸት ገዳም እጃችን ዘርግተን ወደ ሰማይ አምላክ መጀመሪያ ኢትዮጵያዊ ሆንኩኝ። በሀገሪቱ ላይ እንዲህ አይነት ትእዛዝና መመሪያ ሳይተላለፍ እንደ ቀላሉ የማይገመት በሌላው የጸበል ቦታ የማይገኘውን ሰፊ ሕዝብ 5 ዓመት፣ 6 ዓመት፣ 10 እና 15 ዓመት አብረን ሞታችን እያለ ከኔ ጋር ለመኖር የወሰነውን ሰው ሁሉ ገዳሙ ከሚረዳቸው ሰዎች ውጭ ሌላውን እያለቀሱ አሰናበቱ። ይህም የሆነው የተሻለ ሕዝቡን ሰብስቤ ሲሞትና ሲታመም፣ ሲታመምና ሲሞት ከማየት በየሀገሩ ተበትኖ በሰላም እንዲኖር ነው። ያሰብኩትም ሆኖልኝ ሁሉም ተደላሎ መጋቢት 12 ቀን አሰናበትኳቸው። ዛሬ ሚያዝያ 1 ቀን ለማለት ነው። ወድጄ ስላረኩት ወዶ የሚሰሩት ነገር ሁሉ አይቆረቁርም። የእኔ ተፈጥሮ ደግሞ ማሳመን ነው። ራሴ ስላሳመንኩት ነው። ምንኩስናውንም ቆቡንም መከራውንም ታግሼም ነው ስላሳመንኩት። ስድቡንም ቢሆን አገርም አስጥሎ ይሰዳል፣ ሌላም ሌላም ያደርጋል። ብዙዎቹ በመገሰጻቸው ነው ሃይማኖታቸውን ጥለው የሌላ እምነት ተከታይ የሆኑት። በመገሰጻቸው ነው ጥለው አሜሪካ ሄደው ሀገር አቋርጠው ኑሮ የመሰረቱት። የኔ ተፈጥሮ ግን አይንቀሳቀስም፣ ማሳመን ብቻ። ለስድቡም ቢሆን የሚሰድበኝ ካለ ለስድቡ ማሳመን፣ ለረሃቡም ቢሆን ለረሃቡ ማሳመን ነው ራሴ። ጠላትም ቢነሳብኝ ለዛ ለጠላቱ ራሴን ማሳመን ማሳመን። ስላሳመንኩት መጋቢት 12 እና 13 አሰናበቷቸው። እነሱም ሌላ የተለየ ኃይል መጥቶ ውጡ ይላቸው የማይወጡትን ሞታችን ከወንቅእሸት ጋር ሲሉ የነበሩ እኔን የደካማውን ቃል አክብረው ሁሉም ወደ የሀገራቸው ሁሉም በሰላም ደረሱልኝ። ሁሉም ወደ ዘመድ ወደ ቤተሰቦቻቸው ተደበደቡ። እኔ ግን ብቻዬን ቀረሁ። ዋይ እያሉ አያለቅሱለትም። ቃላችን እች ምድር መስማት እምቢ አለች። ምድርም አድምጪ። ኢሳይያስ ምዕራፍ 1 ቁጥር 2። እንግዲህ አያለቅሱለትም። ነገ ደግሞ ደግመን እስክንገናኝ ድረስ ያስተማረን የመከረን የገሰጸን አምላክ የተመሰገነ ይሁን። ግን የምትወዱኝ ሁሉ ለእኔ አልቅሱልኝ። እርግጥ ነው ስንኖረናል። ወደ እውነተኛው ነገር ከሄድን ግድ ዓለም የሚስተካከለው በእንዲህ በእንዲህ አይነት ምክንያት ላም አልጠብቅም፣ ከብት አልጠብቅም። እኔ የምጠብቀው ህዝቡን ነው። እኔ ከህዝቡ ጋር ከህዝቡ ልቦና ጋር ነው ያለሁት። ስጠብቅ ደግሞ እኔ መሪ አስተዳዳሪ ሆኜ አይደለም። ነገር ግን እንደ ነቴ እዛች ኮሳሳ ጎጆ ቁጭ ብዬ የሰውን ልብ ብቻ ነው የምመለከተው። የሰውን ልብ ነው የምመረምረው። የሰውን ልብ ነው የማመዛዝነው። ይሄ ደግሞ ስጦታዬ ነው። በዚህ እንዳልዘረዝ ጊዜ ያጥርብኛል። ታዲያ ይህን ትውልድ እንዲህ ራሱ በባለቤቱ ካልመለሰው በዚህ ከቀጠለ የሚወለዱት ሁሉ እንዲሁ እያሉ በዚህ ከቀጠለ መጨረሻ ያሰጋል፣ ያሳዝናል። ወደ ሰውነት ባህሪ መሄዱ ቀርቶ ወደ አውሬነት ባህሪ ተቀይሮ መሄዱ ሰው ሰውነት የሌለው በሽታ ለሚመለሱ ሰዎች የነፍሳቸው መድኃኒት ነው። ለነፍሳቸው መድኃኒት ነው። የዘላለም ቤታቸውን ኧረ በድለናል፣ አጥፍተናል፣ ተሳስተናል፣ ጉቦ በል ተቀብለን ነበር፣ ሰውን አጭበርብረን ነበር፣ አራጣ አበድረን ነበር፣ ኃጢአት ሰርተናል፣ አላበጀንም፣ ጥሩ አልሰራንም፣ ጌታ ሆይ ይቅር በለን ብለው ወደ ፈጣሪያቸው በመንበርከክ ለነፍሳቸው የዘላለም ሕይወት እንዲያገኙ።